السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። አንድ ኩራተኛ የሆነ ሰው ጥሩ ልብስ ለብሶ በኩራት ታጅቦ እራሱን እየቆለለ በአንድ ገበያ ይዘዋወር ነበር። ታዲያ ፈሳሽ ጁዝ የምትሸጥ ሴትዮ በአጠገቡ ስታልፍ ይመለከታል። ጠራትና ምንድን ነው የምትሸጪው? አላት። እሷም ፈሳሽ ጁዝ ነው ጌታዬ አለችው። እሱም አሳይኝ አላት። በጀሪካን የያዘችውን ፈሳሽ ከጀርባዋ ላይ ለማውረድ ስትሞክር ድንገት የሰውየው ልብስ ላይ ይህ ፈሳሽ ጁዝ ይደፋበታል። ሰውየው ከባድን ቁጣ ተቆጣ፣ እንዲህም አላት፦ የዚህን ልብስ ዋጋ እስከምትከፍልኝ ከዚህ ቦታ የትም አልሄድም ሲል ዛተባት። ሴትየዋም እያለሳለሰች ትለማመጠው ጀመር። እባክህ ተወኝ ጌታዬ፣ ምክንያቱም እኔ ምስኪን ነኝ አለችው። ሰውየውም እስክትከፍልኝ የትም አልሄድም አላት በድጋሚ። እሷም ዋጋው ስንት ነው ስትል ጠየቀችው። እሱም 1000 ብር ሲል መለሰላት። እሷም እኔ እኮ ድሃ ሴት ነኝ ከየት አመጣለሁ አለችው። እሱም ምን አገባኝ በማለት ፍጹም ጭካኔውን አበረታባት። እያስፈራራትና እየዛተባት ሳለ አንድ ወጣት በመንገድ ሲያልፍ ይመለከትና ምን ሆነሽ ነው ሲል ጠየቃት። እሷም የተከሰተውን ሁሉ በደንብ አስረዳችው። ወጣቱም እንዲህ አለ፣ ብሩን እኔ እሰጥሃለሁ ብሎ 1000 ብር በማውጣት ለሰውየው ከፈለው። ኩራተኛው ሰውዬም ብሩን ቆጥሮ ተረክቦ ሊጓዝ ሲል ወጣቱ ልጅ ተረጋጋ እንጂ ወደ የት ነው አለው። ሰውየውም ምን ፈለክ አለው። ወጣቱም የልብስህን ዋጋ ወስደሃል አይደል አለው። ሰውየውም አዎ በሚገባ እንጂ አለ። ወጣቱም ታዲያ ልብሱ የታል ሲል ጠየቀው። ሰውየውም ለምን አለው። ወጣቱም የልብስህን ዋጋ ሰጥተንሃል፣ ስለዚህ ልብሱን ስጠን አለው። ሰውየውም ራቁቴን ልሄድ ነው አለው። ወጣቱም አይመለከተኝም ምን አገባኝ አለው። ሰውየውም ልብሱን ካልሰጠሁስ ሲለው ወጣቱ ገንዘብ ትከፍለናለህ አለው። ሰውየውም 1000 ብሩን ነው አለ። ወጣቱም አይደለም፣ አይ አይደለም አለው። እኛ የምንልህን ነው ሲል መለሰለት። ኩራተኛውም ሰው እንዲህ አለ፣ እንዴ የከፈልከኝ እኮ 1000 ነው አለው። ወጣቱም ስለከፈልኩት አያገባኝም አለ። ሰውየውም ስንት ነው የምትፈልገው አለው። ወጣቱም 2000 ብር አለው። ሰውየውም ይህ ብዙ ነው ሲል ተናገረ። ወጣቱም እንግዲህ ልብሱን ስጠን አለው። ሰውየውም ልታዋርደኝ ፈልገህ ነው ራቁቴን አለው። ወጣቱም ሴትየዋ ልታዋርዳት እንደፈለግከው አዎ አለው። ሱብሃነላህ። ሰውየውም ይህ በደል ነው አለ። ወጣቱም እንዴ አሁን ስለ በደል ታወራለህ? ድንቅ ነህ አለው። ሰውየውም በማፈር የተባለውን ብር ለወጣቱ ከፈለው። ወጣቱም ይህ 2000 ብር ለምስኪኗ ሴት ስጦታ መሆኑን አውጆ በደስታ ሸኛት። የታሪኩ መልእክት ክርክሮችን ለመፍታት ጥበብ ሁነኛ መፍትሄ ናት። ሕይወትም ኩራትና እኔ የበላይ ነኝ የምንልባት የፉከራ መድረክ አይደለችም። ኢንሻአላህ ሌላኛዋ ታሪክ አስደናቂው ለማኝና የባለ ታሪኩ ገጠመኝ። በመንገድ ላይ በመጓዝ ሳለ አንድ ምስኪን ለማኝ የሚሰራው ድርጊት ላይ አይኑ አረፈ። ትኩረቱን ሰጥቶ መከታተሉን ቀጠለ። ለማኙ እንዲህ ነበር የሚያደርገው። መጥቶ ሰደቃ የሚሰጠው ሰው ጋር ረዘም ያለ ንግግር ያደርጋል። ሁሉም ሰው ሰደቃ ሊሰጠው በመጣ ቁጥር እንደ ሌሎቹ ሳይሆን ረዘም ያለ ጊዜን ያናግራል። ሩቅ ላይ ስለነበረ የሚሉትን ነገር ለመስማት አልቻለም። በመሆኑም ጠጋ ብሎ ሰደቃ በመስጠት የሚናገረውን ነገር ለማዳመጥ ወሰነ። ኪሱ ውስጥ የነበረው 50 ብር ብቻ ነበር።
ታዲያ 10 ብር ሰጥቼ በዛውም 40 ብር እስኪመልስልኝ ሰፊ ጊዜን ወስጄ አዳምጣለሁ በማለት ሄዶ ያሰበውን አደረገ። 50 ብር ሰጠውና 40 ብር መልስልኝ አለው። ለማኙም እንዲህ አለው፣ ያንተ ብር የሚሆነው ይህ ወደ ኪስህ የመለስከው 40 ብር ሳይሆን ለእኔ የሰጠኸኝ 10 ብር ነው። ምክንያቱም ይህንን 40 ብር የምታውለው ምናልባትም ለዱንያዊ ጥቅም ይሆናል፣ ጥቅሙም እዚሁ ዱንያ ላይ ይቀራል። ነገር ግን ለእኔ የሰጠኸኝ ብር ወደ አኼራ ካዝናህ ተዘዋውሯል አለው። ንግግሩ ውስጤን ስለነካው በቃ እሺ መልስ አልፈልግም አልኩት ይላል ባለታሪኩ። አይ እኔ አንተ ብር እንድትሰጠኝ ብዬ አይደለም ይህንን የነገርኩህ፣ ቀሪውን 40 ብር ለእኔ ሳይሆን ሌላ እኔን ለመሰለ አልያም ከእኔ ለባሰ ሚስኪን ለግሰው ሲል በድጋሚ ልቤን የሚነካ ንግግር ተናገረ። ያለኝን ለመፈጸም ልጓዝ ዘወር ስል እንደገና ወደ ኋላ ጠራኝ። እኔም አቤት ብዬ በደስታ ተመለስኩ። እንዲህ አለኝ። ሌላ ንግግር ጀምረን ዋናውን ጉዳይ ረሳሁት። የብርህ ምንጭ ምንድን ነው ሲል ጠየቀኝ። እኔም ሐላል እንደሆነ በደንብ አስረዳሁት። እሱም እንደዛ ከሆነ ማሻአላህ ብርህ ምንጩ ሐራም ቢሆን ኖሮ አልቀበልህም ነበር። ወላሂ የሚመለከተኝ አላህ ምስክሬ ነው። ከማንም ሰው የብሩን ሐላል መሆን ሳላረጋግጥ ተቀብዬ አላውቅም። ሐራም ከሆነ የሰጠኝ የብሩ መጠን የፈለገ ቢበዛ እመልስለታለሁ። እንዲህ እያወራን የዙሁር አዛን ወጣ። እሱም አንስቼ ዊልቸሩ ላይ እንዳስቀምጠው ነገረኝ። የዙሁር ሰዓት ብዙ ሰው ከስራ ስለሚወጣ ለልመና አመቺ ሰዓት ነው። ነገር ግን እሱ ሰላቱን በማስቀደም ለአላህ እጁን ሰጠ። ወደ መስጂድ እየገፋሁኝ ወሰድኩት። እናንተ እግር፣ እጅ፣ ዓይን እያላችሁ ሰላተል ጀምዓ የሚያመልጣችሁ ወንዶች ከዚህ ሰው የት አላችሁ? አንቺም ሙሰልሰል እየተመለከትሽ ሰላት የሚያልፍሽ chat ላይ ተጥደሽ ወቅቱን የምታሳልፍ እህቴ አንቺስ የት ነሽ? እህቴ ወንድሜ፣ ከዚህ ለማኝ አንጻር አላህ ምን ይለን ይሆን ይላል ባለታሪኩ። ከዓመታት በኋላ ይህንን ሰው ከቦታው ላይ ያጣሁት። በአካባቢው የሚገኙ ሰዎች ስለ እሱ እንዲነግሩኝ ጠየቅኳቸው። እነሱም እርሱ ልመናውን ትቶ ከውጭ ሀገር በመጡ በጎ ፈቃደኞች እግሩን ታክሞ ዲኖ ልመና ከመተውም አልፎ ውጭ ሀገር ሄዶ ባካበተው ሀብት አማካኝነት ትልቅ ደካሞችንና ሕፃናትን የሚረዳ ተቋም ማቋቋሙን ነገሩኝ። ከዛን ጊዜ በኋላ እኔም በአላህ ስራ ተደንቄ ከመልካም ስራ ወደኋላ ብዬ አላውቅም ይላል ባለታሪኩ። ሁላችንም ከመልካም ስራ ወደኋላ አንበል። ውሃ እሳትን እንደምታበርደው ሁሉ ሰደቃ የአላህን ቁጣ ታበርዳለች። ረሱል ሰለላሁ ዐለይሂ ወሰለም